ሰምተነው የወደድነው በጣም በጥሩ ሁኔታ master ኡ ተሰርቷል ብለን ያሰብነውን አንድ ሙዚቃ እንመርጥና እሱን reference እናደርግና የእኛን ሙዚቃ ልክ እንደዛ አድርገህ ስራልን ነው የምንለው። እንደዛ አድርጎ ይሰራልናል። በጣም በቀለለ ሁኔታ ነው የማሳያችሁ። በተከታታይ ቪዲዮዎች ላይ ደግሞ ራሳችንን እንዴት አድርገን እንሰራለን የሚለውን አሳያችኋለሁ። ሰላም ይብዛላችሁ የተወደዳችሁ የሁለት አዲስ ቤተሰቦች፣ እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። ዛሬ በ22 አዲስ ላይ ይዤላችሁ የቀረብኩት ምናልባት ለተወሰነ ጊዜ የ recording፣ mixing፣ mastering እያሳየው ነበር። ትንሽ ጠፋ ብያለሁ። አሁን ደግሞ ያው ብዙዎቻችሁም እየጠየቃችሁኝ ነው። እኔም ደግሞ በዛ ረገድ ያለውን ክፍተት ለመሙላት አሁን ደግሞ ከዚህ በፊት የሰራሁት አለ፣ mastering እንዴት እንደሚሰራ WaveLab ን ተጠቅሜ የሰራሁት አለ፣ አሳይቻችኋለሁ። ምናልባት ከዚህ በፊት የሰራሁትን ያላያችሁ ካላችሁ እዚሁ 22 አዲስ ላይ mastering የሚል አንድ ቪዲዮ አለ። እሱን ብትመለከቱት ብዙ ጠቃሚ ትምህርት ታገኙበታላችሁ። ዛሬ ግን ይዤላችሁ የቀረብኩት mastering ን በ Ozone፣ በ iZotope Ozone 8 እንዴት እንደምትሰሩ ነው የማሳያችሁ። በጣም በሚገርም ሁኔታ ምንም አይነት የ mastering እውቀት፣ የ sound እውቀት እንኳን ችሎታው ባይኖራችሁ ራሱ የምትሰጡትን ሙዚቃ ራሱ mastering ኡን ይሰራላችኋል። ለዛውም በምትፈልጉት አይነት ሙዚቃ፣ ለምሳሌ ከዚህ በፊት ሰምታችሁት ጥሩ የሆነ master ተሰርቶለታል ብላችሁ የምታስቡት ሙዚቃ ካለ እሱን reference አድርጋችሁ ትሰጡታላችሁ። እሱኑ አስመስሎ ራሱ master ኡን ይሰራላችኋል። በተጨማሪም እናንተም ደግሞ የምትፈልጓቸው የ mastering አይነቶችን ደግሞ እየመረጣችሁ የምትሰሩበትንም አሳያችኋለሁ። ወደፊት ደግሞ ራሳችሁ እያንዳንዱን equalizer ኡን፣ dynamics ኡን፣ compressor ኡን እየተጠቀማችሁ እንዴት mastering እንደምትሰሩ level ኡን ሁሉ አመጣጥናችሁ ጥሩ የሆነ ሙዚቃ sound ማውጣት እንደምትችሉ አሳያችኋለሁ። የዛሬው ቪዲዮ በጣም ቀላል፣ በጣም ለሁላችሁም የሚሆን ጠቃሚ ስለሆነ ቪዲዮን እስከ መጨረሻ ድረስ ተከታተሉት። በሚቀጥለው ደግሞ ሌላ ቀጣይ የሆነ ቪዲዮ ይዤላችሁ ቀርባለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጉ። የዩቲዩብ ቤተሰቦች እናንተ ቪዲዮችን ለሌሎች ሰዎች አጋሩ፣ comment ጻፉልኝ። ትምህርታችን ይቀጥላል። አሁን ወደ ትምህርቱ እንሂድ። ዛሬ የምንማረው ስለ mastering ነው። Mastering ን ደግሞ በተወሰነ ደረጃ በ WaveLab ላይ አሳይቻችኋለሁ የተወሰነ ነገር ግን በኦዞን አላሳየኋችሁም። እንዲሁም የሚቀጥል ነው የሚሆነው። በአንድ ቪዲዮ በሁለት ቪዲዮ የሚያበቃ ትምህርት አይደለም። ሰፊ ስለሆነ የ sound እውቀት ሰፊ የሆነ የ sound እውቀት ይፈልጋል። ስለዚህ ተከታታይ የሆኑ የ mastering ቪዲዮዎችን እሰራለሁ። ለዛሬ ግን በጣም ቀላል ለሆነ ማንም ሰው ምንም አይነት እንኳን ከዚህ በፊት የ master አድርጎ mastering ሰርቶ የማያውቅ ሰው እንኳን ሊሰራበት የሚችል በጣም ቀላል የሆነ መንገድ አሳያችኋለሁ። የሰራችሁትን ሙዚቃ mix ካደረጋችሁ በኋላ እንዴት ነው mastering ኡን የምትሰሩት? በጣም በቀላሉ ራሱ ኦዞን ላይ እንዴት ራሱ በጣም የምትፈልጉት አይነት sound አድርጎ እንደሚሰጣችሁ ነው የማሳያችሁ። እንግዲህ የተለያየ አይነት አሰራር አለው። ለዛሬ ግን ይህንን አሳያችኋለሁ። በሌላ ጊዜ ደግሞ እዚህ ላይ ለምሳሌ ኦዞን ላይ ብዙ አይነት effect ኦች አሉ፣ plugin ኦች አሉ። ለምሳሌ ይሄ equalizer ነው፣ dynamics ነው፣ maximizer አለ። እዚህ ጋር ሌላ ብንፈልግ ከነዚህ ውስጥ መርጠን ማድረግ እንችላለን። ብዙ የሚያግዙንን effect ኦች እናገኛለን። ለዛሬ በቀላሉ ራሱ እንዴት አድርጎ እንደሚሰራ አንድ sample እንሰጠዋለን። ሰምተነው የወደድነው በጣም በጥሩ ሁኔታ master ኡ ተሰርቷል ብለን ያሰብነውን አንድ ሙዚቃ እንመርጥና እሱን reference እናደርግና የእኛን ሙዚቃ ልክ እንደዛ አድርገህ ስራልን ነው የምንለው። እንደዛ አድርጎ ይሰራልናል። በጣም በቀለለ ሁኔታ ነው የማሳያችሁ። በተከታታይ ቪዲዮዎች ላይ ደግሞ ራሳችንን እንዴት አድርገን እንሰራለን የሚለውን አሳያችኋለሁ። ቀጥታ ኦዞን ከፍቻለሁ። ኦዞን 8ን፣ Ozone 8 ከፍቻለሁ። መጀመሪያ ሰምታችሁ የወደዳችሁትን ሙዚቃ ልክ የእናንተም የምትሰሩት ስራ Sound ኡ ልክ እንደዛ እንዲሆንላችሁ ያንን ሙዚቃ ወደ Ozone 8 ላይ ወይም 9ም አለኝ። በእርግጥ በነገራችን ላይ የቴሌግራም ቻናሌን join ብታደርጉ ከዚህ በኋላ ሶፍትዌሮችን ቴሌግራም ቻናሌ ላይ አስቀምጣለሁ። እዛ ገብታችሁ link ኡን አስቀምጣለሁ። በዛ link መሰረት download አድርጋችሁ ጭናችሁ መጠቀም ትችላላችሁ። ራሱ እንዴት አድርጎ የምንፈልገውን አይነት sound ይሰጠናል፣ የምንፈልገውን አይነት output ይሰጠናል የሚለውን ነው ማሳያችሁ። ያንን ለማድረግ እዚህ ጋር reference የምትለዋን አማራጭ ትነካላችሁ። Reference የሚለውን ስትነኩ እዚህ ጋር add reference ይላችኋል። Reference ማለት ምንድን ነው? እናንተ የምትሰሩት ሙዚቃ output ኡ master ኡ ልክ እንደዚህ እንዲሆንልኝ እፈልጋለሁ የምትሉትን አስገቡና ያንን እሱ analyze አድርጎ የእናንተን master በዛ master ተመጣጣኝ በሆነ ወይም ተመሳሳይ አድርጎ እንዲሰራላችሁ ነው። እና የምፈልገውን ሙዚቃ አንድ ካሉኝ ኦዲዮዎች መካከል አንዱን ሙዚቃ አስገባለሁ። እዚህ ጋር add እለዋለሁ። እዚህ ውስጥ እፈልጋለሁ። ለምሳሌ ፊት ለፊት ከማየው እዚህ ጋር 5 ቁጥር track ን እዚህ አስገባው። ካስገባው በኋላ ይህንን ሙዚቃ ከዚህ ደግሞ እኔ ደግሞ እንዲሰራልኝ የምፈልገው አንድ track እዚህ ጋር መርጬ አስገባለሁ። ለምሳሌ እሺ ይሄኛው ይሁን። እሱን double click አደረግኩኝ፣ አስገባው። አሁን እዚህ ታች የምትመለከቱት reference ኤ ነው። እንዲሆንልኝ የምፈልገው የምወደው ጥሩ ተደርጎ master ተሰርቶለታል ብዬ፣ mastering ተሰርቶለታል ብዬ የማስበው ሙዚቃ ነው። እላይ ደግሞ እዚህ ጋር የምትመለከቱት የኔ ሙዚቃ ነው። ልክ እንደዚህ እንዲሆንልኝ እንደዚህ ተደርጎ master ኡ እንዲሰራ እፈልጋለሁ። ስለዚህ ምንድን ነው የምታደርጉት? መጀመሪያ reference ኣችሁን ታዳምጡታላችሁ። Reference ኣችሁ እሱን ለማዳመጥ እዚች ጋር እቺ ምልክት አለች። እሷን እጫናትና ለምሳሌ እዚህ አካባቢ ያለው ሙዚቃ ድምፁም ከፍ ያለ ከሆነ የምፈልገው እዛ part ያለውን ወደ እኔ ሙዚቃ ላይ እንዲያመጣልኝ ይችን part እዚህ ጋር የተመጣጠነው bass ኡም ጥሩ ነው። High ኡም low ም mid ኡም በጣም ጥሩ ስለሆነ ነው ይህንን መዝሙር የመረጥኩትኝ። ይህንን መዝሙር ልክ በዚህ ደረጃ ደግሞ የኔን እንዲሰራልኝ ምንድነው የማደርገው? ይችኛዋ I ን አጠፋታለሁ። አሁን የኔን ደግሞ እዚህ ጋር የሰራው ትንሽ bass በዛ ይለዋል። አንዳንድ ነገሮችን አሁን በዚህ ደረጃ እንዲያስተካክልልኝ ፈልጋለሁ። ቀጥሎ የማደርገው ምንድነው? እዚች ጋር assistant፣ master assistant የምትላለች፣ እሷን እነካለሁ። ከዛ የሚመጣልኝ እዚህ ጋር streaming አለ። ሚዲያ ላይ ለሚተላለፍ ሙዚቃ ከሆነ የምሰራው እንደዛ፣ ሲዲ ከሆነ እዚህ ጋር ሁለተኛ የሲዲ አማራጭ አለ። ከዛ reference፣ እኔ reference ስለሆነ አንድ ሙዚቃ አስገብቼ በዛ መሰረት የኔ master እንዲሰራልኝ ስለሆነ የምፈልገው reference ን እመርጣለሁ። የትኛው ጋር ነው? ለምሳሌ loudest እዚህ ጋር እንደምትመለከቱት "The best results play loudest part of your track" ይላል። ከፍ ያለው part የትኛው ጋር ነው ያንተ ሙዚቃ እና እሱን ሳጫውተው ቀጥታ ያንን ወስዶ ነው በዛ መጠን ነው የሚያስተካክለው። ስለዚህ ይሄ ስለሆነ እነዚህን ሁለት ሙዚቃዎች እናንተ ይህንን mastering ኡን ለማሳየት የተጠቀምኳቸው ናቸው። ነገር ግን እንደምታዩት ትንሽ ፈጠን ፈጠን አድርጌያቸዋለሁ። የመጀመሪያውን መዝሙር እኔ ያቀናበርኩት ነው። በእኔ ቻናል ላይ ለቅቄው ነበር፣ ሰምታችሁታል፣ ታውቁታላችሁ። ግን እዚህ ቻናል ላይ ተለቆ ስለነበር ድጋሚ ልክ በዛው ደረጃ ሲለቀቅ የ copyright claim ስላለው ለዛ ነው ትንሽ ፈጠን አድርጌዋለሁ። የአዲስ ወርቁንም መዝሙር እንዲሁ ትንሽ ፈጠን ፈጠን አድርጌያቸዋለሁ። ሁለቱንም መዝሙሮች ስትሰሙ ፈጠን ፈጠን ይላሉ። ያው ፈጠን ያሉበት ምክንያት በ copyright ምክንያት፣ በዛ ምክንያት ነው። ለዛ ነው ግን ደግሞ አስፈላጊ ስለሆነ ነው የሁለቱ መዝሙሮች ልዩነት። እነዚህ ሁለት መዝሙሮች እንግዲህ በተለያየ መንገድ mastering የተሰራላቸው ናቸው። ነገር ግን አሁን በዚህ በሶፍትዌር ታግዘን ግን ስንሰራ ሁለቱንም በእኩል level፣ even ምናልባት በሞባይላችሁ ካልሆነ በሌላ speaker ኦች የምትሰሟቸው ከሆነ bass ኣቸው በቃ ያላቸው color አንድ አይነት ነው የሚሆነው እና እንደዛ ሆኖ እንዲሰሩ የሚያደርግ ቀለል ያለ ሶፍትዌር ነው አሁን እያሳያችሁ ያለሁት። ስለዚህ ይህንን በመጠቀም
Master ኣችሁን በሶፍትዌር እገዛ መስራት ትችላላችሁ ማለት ነው። በጣም ቀለል ባለ መንገድ ለማሳየት ሞክሬያለሁ። ግን ይሄ ቪዲዮ የተሟላ የሚሆነው ተከታታዩን ስትመለከቱት የ mastering እውቀታችሁ እየጨመረ ይመጣል። የ sound እውቀታችሁ እየጨመረ ይመጣል። ምክንያቱም እዚህ ጋር የምትመለከቷቸው effect ኦች አሉ። Equalizer አለ፣ dynamics አለ። EQ። አሁን ይህንን ስራ ለመስራት እዚህ ጋር equalizer ኡን እዚህ መሀል አካባቢ ከፍ አድርጎልኛል። እዚህ ጋር ደግሞ high ኡን ደግሞ ትንሽ ቀንሶልኛል። የእኔ ትንሽ high ኡ በዝቶበት ስለነበር ማለት ነው፣ ስ የሚለው ድምፅ በዝቶ ስለነበር እሱን አስተካክሎልኛል። Maximizer በ -3 dB አድርጎልኛል እና እነዚህና ሌሎች ነገሮችን አስተካክሎልኛል። እነዚህን ግን ራሳችን አንደኛ እነዚህ ነገሮች እንዴት ነው የሚስተካከሉት፣ adjust እንዴት ነው የምናደርገው የሚለውን ማወቅ ስላለብን እሱን ብቻ አይደለም፣ ሌሎች ሌሎች ነገሮችን በቀጣይ ቪዲዮዎች ላይ ራሳችን አንድ ሙዚቃ አስገብተን mastering እንሰራለን። እሱን እየሰራው አሳያችኋለሁ። ለዛሬ እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። ይህንን ትምህርት ኦንላይን እንደዚህ አይነት ትምህርቶችን መማር የምትፈልጉ በየትኛውም ቦታ ያላችሁ፣ የትኛውም የዓለማችን ክፍል ያላችሁ ብትሆኑ መማር ትችላላችሁ። ኦንላይን አስተምራለሁ። እንዲሁም ደግሞ በየሳምንቱ የምለቃቸውን ቪዲዮዎች የተመለከታችሁ እየተማራችሁ ያላችሁትም ደግሞ እንግዲህ እንድለቅላችሁ ወይም እንዳቀርበላችሁ የምትፈልጉትን ትምህርት በ comment ቦታው ላይ ጻፉልኝ፣ ይዤላችሁ ቀርባለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ። ቻው።